መደሰት እንዳለብን ነው የሚያስረዳ ማለት ነው። ክርስቲያን ማለት እንግዲህ እርስ በርሱ ተረዳድቶ እርስ በርሱ ተዋዶ የሚኖር እንደሚል ነው የሚያስረዳን ማለት ነው። ይህም የምስጋና ጸሎት ጸሎተ አኮቲታ ብዙ አባቶች እናቶች ተጠቅመውበታል። ለምሳሌ ያህል ቅዱስ ዘካርያስና ቅድስት ኤልሳቤጥ መመልከት እንችላለን። ቅድስት ኤልሳቤጥ እግዚአብሔር ያደረገላትን በጎ ነገር ስትመሰክር እግዚአብሔር በዚህ ወራት ከሰው ስዳቤና ያራቀን ዘንድ በጎበኘን ጊዜ እንዲህ አደረገልኝ ብላለች። ሉቃስ ወንጌል ምዕራፍ 1 ቁጥር 25። እግዚአብሔር ጎበኘኝ ብላ ቸርነቱን አደረገልኝ በማለት የተደረገላትን መልካም ስጦታ ዮሐንስን በመጸነሷ ገልጣ አመስግናለች። እንግዲህ እናታችን ቅድስት ኤልሳቤጥና አባታችን ቅዱስ ዘካርያስን ነው ከዚህ ላይ የሚያስረዳ ማለት ነው። ምክንያቱም እናታችን ቅድስት ኤልሳቤጥ አባታችን ቅዱስ ዘካርያስ መካን ነበሩ። ስለዚህ ታሪክ ያው ሁላችንም የምናውቅ ይሆናልኝ። መካን ስለነበሩ በወጣትነታቸው ልጅ ስጠን እያሉ እግዚአብሔርን ይለምኑ ነበርና እነሱም መካን ነበሩ እና ፈጣሪያችን እግዚአብሔር አምላክ ደግሞ በጊዜው ሊሰጣቸው ፈልጎ እሱ በፈቀደው ቀን ሊሰጣቸው ፈልጎ በወጣትነታቸው አልሰጣቸውም ነበር። ምክንያቱም የእግዚአብሔር ፍቃድ የእግዚአብሔር ድንቅ ስራ የተለየ ነው እና አባታችን ቅዱስ ዘካርያስ 100 ዓመት ሞልቶት እናታችን ቅድስት ኤልሳቤጥም 90 ዓመት በሆናት ጊዜ እንግዲህ ቅዱስ ዮሐንስን ጸንሳለች ማለት ነው። ቅዱስ ዘካርያስም እንዲሁ አመሰገነ። ያን ጊዜም አፉ ተከፈተ፣ አንደበቱም ተናገረ፣ እግዚአብሔርንም አመሰገነ ይላል። እንግዲህ ዮሐንስን ስትጸንስ መጀመሪያ እሷ 90 ዓመት ነበረች ማለት ነው እናታችን ቅድስት ኤልሳቤጥ። አባታችን ዘካርያስ ደግሞ 100 ዓመቱ ነበረ። ቅዱስ ከእግዚአብሔር የተላከ ቅዱስ መልአክ ሊቀ መላእክት ቅዱስ ገብርኤል ለአባታችን ዘካርያስ ባበሰረው ጊዜና ለእናታችን ለቅድስት ኤልሳቤጥ ባበሰራት ጊዜ አባታችን ቅዱስ ዘካርያስ ዕጣን በሚያጥን ጊዜ ከቤተ መቅደስ ነው እንግዲህ ሊቀ መላእክት ቅዱስ ገብርኤል ያበሰረው። በሚያበስረውም ጊዜ ይሁን እንደ ፍቃድ ይሁን ማለት ትቶ እንዴት ይሆናል? እኔ 100 ዓመት ሞልቶኛል፣ ሚስቴም ደግሞ 90 ዓመት ሆኗታል ብሎ በሚናገር ጊዜ እኔ ከእግዚአብሔር የተላኩ መልአኩ ቅዱስ ገብርኤል ነኝ እያለ እየነገረው ባለማመኑ አፍህ ዱዳ ሆኗል እስከ ልጅ እስከሚወለድ ድረስ ተብሎ ተቀጥቷል ማለት ነው። ምክንያቱም የእግዚአብሔር መልአክ ነኝ እያለ ባለማመኑ ጥርጣሬ በፈጠረ ጊዜ እንደዚህ ተደርጓል ማለት ነው። ነገር ግን ቅዱስ ዮሐንስ በተወለደ ሰዓት አፉ ተከፈተ ማለት ነው። ማን ነው ስሙ ምናምን ብሎ ሲጠይቁተኝ ቅዱስ ዮሐንስ ዮሐንስ በሚል ጊዜ አፉ ተከፈተ። የቅዱስ ዘካርያስ እሱን ነው የሚነግረን ማለት ነው። ቅዱስ ዘካርያስ እንዲህም አመሰገነ። ያን ጊዜም አፉ ተከፈተ፣ አንደበቱም ተናገረ፣ እግዚአብሔርንም አመሰገነ። ሉቃስ ወንጌል ቁጥር 1 ምዕራፍ 1 ቁጥር 65። ከዚህም ጊዜ ያደረስከኝ ከደዌም የፈወስከኝ ዮሐንስንም የሰጠኸኝ ብሎ ፈጣሪውን አመስግኗል። በመቀጠልም ይቅር ያለው ለወገኖችም ደህንነት ያደርግ የእስራኤል አምላክ እግዚአብሔር ይመስገን፣ ከባሪያው ከዳዊት ቤት የምንድንበትን ቀንድ ያስነሳልን። ሉቃስ ወንጌል ምዕራፍ 1 ቁጥር 68። በዘካርያስ ጸሎት ውስጥ ምስጋናው አስቀድሞ ትንቢቱን እናገኘዋለን። በዚህም ምስጋና ትንቢት አምላክ ለእኛ ያደረገልን የቤዛነቱ ስራ በመገለጡ ሲያመሰግን እንመለከተዋለን። እንግዲህ አባታችን ቅዱስ ዘካርያስ ከተወለደ በኋላ፣ ቅዱስ ዮሐንስ ከተወለደ በኋላ አፉም ተከፈተለት፣ ታላቅ ምስጋና ማደረገ። እናታችን ኤልሳቤጥም እንደዚሁ ቅዱስ ዮሐንስን ስለወለደች ታላቅ ምስጋና አደረጉ፣ ጸሎት አደረጉ ነው የሚለን ማለት ነው። በጸሎታቸው እነሱ በወጣትነታቸው የጸለዩት ጸሎት የጸለዩትን እንኳን ረስተውት እያለ የዛኔ እግዚአብሔር አምላክ ግን የሚሳነው ነገር ስለሌለ ሁሉን ቻይ አምላክ ስለሆነ በአረጁ ጊዜ ሰጥቷቸዋል ማለት ነው። ጸሎታቸውን ሰምቶ አቆይቶ ሰጥቷቸዋል ማለት ነው። ምክንያቱም እግዚአብሔር በምንጸልይ ጊዜ እኛ ቶሎ ስላልተደረገልን እግዚአብሔር የረሳን ይመስለናል። ነገር ግን እግዚአብሔር እኛ በንጹህ ልባችን ከጸለይን ፈጣሪያችን መቼም እንደማይረሳን ነው ማለት ነው። ያዘጋጀልን ቀን ዘገየት አድርጎ እኛም በሚጠቅመን ቀን የእሱ ፍቃድ ይሰጠናል ማለት ነው። ስለዚህ ቶሎ ባለመቸኮል ስንጸልይ ቶሎ በችኮላ እንዲደረግልን ነው የምንፈልገው እኛ ሰዎች። ነገር ግን እግዚአብሔር አምላክ በፈቀደው ጊዜ ቀስ ብሎ ይሰጠናል ማለት ነው። ልክ እንደ ቅድስት ኤልሳቤጥ እና እንደ አባታችን እንደ ቅዱስ ዘካርያስ ማለት ነው። ሁለተኛ ጸሎተ ምህላ ይላል። ጸሎተ ምህላ ማለት ስለ ፈውስ ሕሙማን፣ ስለ ሀገርና ስለ ነገስታት፣ ስለ ጳጳሳት፣ ስለ ካህናት፣ ስለ ዲያቆናት፣ ስለ ምዕመናን ሕይወት ቸነፈር፣ ጦርነት፣ ረሃብ፣ ድርቅ ወይም ሌላ አስፈላጊ ነገር በሆነ ጊዜ በብዛት በማህበር የሚጸለይ ጸሎት ነው። ማን ጸሎተ ምህላ ማለት ልክ ጸሎተ አኮቴታ አይተናል ማለት ነው። የጸሎተ ምህላ ደግሞ በማህበር ሁነን ተሰብስበን የምንጸልየው ጸሎት ጸሎተ አኮቴታ ይባላል ማለት ነው። ለምሳሌ ለሀገራችን የምንጸልየው፣ ለነገስታት፣ ለጳጳሳት፣ ለካህናት፣ ለዲያቆናት፣ ለምዕመናን፣ ለሕይወት ቸነፈር፣ ለጦርነት፣ ለረሃብ፣ ለድርቅ በመጣ ጊዜ ሁላችንም ተሰብስበን በቤተ መቅደሱም ሆነ በተለያየ ነገርም ሆነ ተሰብስበን የምንጸልየው ጸሎት ጸሎተ ምህላ እንደሆነ ነው የሚነግረን ማለት ነው። የምህላ ጸሎት ሲጸለይ በእስራኤል ላይ ቸነፈር በተነሳ ጊዜ አሮን በሽተኛን በአንድ ወገን ጤነኞችንም በአንድ ወገን አድርጎ የክህነት ልብሱን ለብሶ ማዕጠንቱንም ወርቁንም ይዞ በራስህ የማልካቸውን አብርሃምን፣ ይስሐቅን፣ ያዕቆብን አስበህ የወገኖችህን ኃጢአት ይቅር በል እያለ ይጸልይ ነበረ። በእስራኤል ቸነፈር በተነሳ ጊዜ ቅዱስ አሮን ማለት ነው። አሮን በአንድ ወገን ጤነኞችን በአንድ ወገን በሽተኞችን አድርጎ ይጸልይ ነበር። ለብዙ ተሰብስቦ ማለት ነው ይጸልይ ነበር። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የወገኖች የወዳጆች አምላክ ያንተ በምትወዳቸው እያለ ይጸልይ ነበር። አንተ በምትወዳቸው ቅዱሳኖች በምትወዳቸው ልጆች እያለ ይጸልይ ነበረ ነው የሚለን ማለት ነው። ዛሬም ካህናት ከጠቀስናቸው አስጊ ነገሮች ማንኛውም በሀገር ላይ ቢመጣ ወደ ሀገር እንዳይገቡ ገብቶ ቢሆንም ክፉ ያለ ጉዳት እንዳይመጣ የክህነት ልብስ ለብሰው ማዕጠንቱንም ይዘው ስዕለ ማርያምን መስቀልን አቅርበው በማህበር ክርስቲያን ሰብስበው ኢየሱስ ክርስቶስ ስለ እኛ ከድንግል ማርያም መወለዱን ስለ እኛ በመስቀል ላይ መሞቱን አስበው የሕዝብ ኃጢአትን ይቅር በል ከመዓት ወደ ምሕረትም ተመለስ እያሉ በምህላ ይጸልያሉ። አዎ እንግዲህ በቤተ መቅደስ ውስጥ ሆነው ካህናቶች ስዕለ ማርያምን ይዘው መስቀል ይዘው የምንጸልየው ጸሎት ተሰብስበው የሚጸልዩት ጸሎት ወይም የምንጸልየው ጸሎት ጸሎተ ምህላ ይባላል ማለት ነው። ከድንግል ማርያም ተወልደ በመስቀል ላይ ተሰቅለ ያንተን ሕይወት ለእኛ ሰጥተህ የእኛን ሞት ሙተህልን ያዳንከን አምላካችን ዛሬ ማስበን ዛሬም በምህረት ጎብኘን እያሉ ይጸልያሉ ነው የሚለን ማለት ነው። የምህላ ጸሎት መዓትን መቅሰፍትን ይመልሳል፣ ጦርነት ቸነፈርንም ያስታግሳል። መሰረቱም የምህላ ጸሎት መዓት መቅሰፍትን ያስታግሳል፣ ጦርነት ቸነፈርንም ያስታግሳል ነው የሚለን። ምክንያቱም በማህበር ሆነን በምንጸልይ ጊዜ ጸሎታችን ተሰሚ ይሆናል ማለት ነው። ምክንያቱም ከዛ ሁላ ሰው መቼም ግማሽ ሰው ወይም ሩብ ሰው ንጹህ አይጠፋም። ልቡ ንጹህ፣ እግዚአብሔርን በንጹህ ልቡ በንጹህ ኃይሉ በንጹህ ሰውነቱ የሚወደው ሰው አይጠፋም እና ስለነዛ ሰዎች ሲል እግዚአብሔር የእኛም ጸሎት ይሰማል፣ እኛም እንባረካለን እና የምህላ ጸሎት ተሰብስበን የምንጸልየው የማህበር ጸሎት ይህንን ነው የሚለን ማለት ነው። ይህ ጸሎት በሰላም ጊዜ ሰላም ዘላቂ እንደሆነ በጦርነትም ጊዜ ለመከላከል ዋና ዋና መሳሪያ ነው። ስለዚህ አጥብቀን ልንከተለው ይገባል። ይሄ ማህበር ጸሎት በጦርነትም ጊዜ መሳሪያ ነው ይለናል። በሰላምም ጊዜ ሰላም ዘላቂ ሰላምን ይሰጠናል ነው የሚለን። ጎሎዲያስ ነው መሰል የሚባል ጎሎዲያስን በጦርነት እንዳሸነፈው የእግዚአብሔር ኃይል ያን ጎሎዲያስ የሚባለው ብዙ ነገሮችን ይዞ፣ ካልተሳሳትኩ ይቅርታ፣ ጎሎዲያስ መሰለኝ የሚባለው፣ እሱን በጣም ብዙ መሳሪያዎችን ይዞ ትልቅ ግዙፍ ነበረና ቅዱስ ዳዊት ደግሞ ትንሽዬ እረኛ ነበር ማለት ነው። ትንሽዬ እረኛ እያለ ግን የእግዚአብሔር ኃይል ስላለበት ፈጣሪ ስለሚወደው ዳዊትም እግዚአብሔርን ስለሚያመሰግነው በእግዚአብሔር ኃይል ያንን ጦርነት እንደሚያሸንፍ ተረድቶ በትንሽዬ ወንጭፍ ድንጋይ ጦርነት አሸንፏል ማለት ነው። ያንን ግዙፍ ብዙ ነገር ሲፈራ የነበረውን በምድር ላይ እሱ ግን በአንዲት ጠጠር ጦርነቱን አሸንፏል ማለት ነው። ስለዚህ እግዚአብሔር ካለ ከኛ ጋር ማን ጦርነት መጣ፣ ምንም መጣ፣ ክፉ ነገር መጣ፣ እግዚአብሔር ከኛ ጋር ከሆነ ምንም ነገር እንደማይገጥመን ነው የሚያስረዳን ማለት ነው። ሰላም ከሆነም ደግሞ ሰላም ዘለቄታዊ ሰላም ይሰጠናል ፈጣሪያችን ነው የሚለን ማለት ነው። የምህላ ጸሎት ነገስታት ከዙፋናቸው የምህላ ጸሎት ነገስታት ከዙፋናቸው ወርደው ወደ ሙሽራ ሴት ሙሽራ ከጫጉላ ከመጋረጃዋ ለምግብ ለምግብ የደረሱ ልጆች ከምግብ ለምግብ ያልደረሱ ከጡት ተከልክለው ሕዝብ ሁሉ ምንጣፍ ለብሰው አመድ ነስንሰው የሚጸልዩት ጸሎት ከፍተኛ ጸሎት ነው። ኢሳይያስ ምዕራፍ 2 ቁጥር 12 እስከ ቁጥር 18። ሶስተኛ ጸሎተ አስተብቆት። ይህ ጸሎት ጸሎተ አስተብቆት ማለት አንድ ሰው ስለሚፈልገው ነገር ቦታ ለይቶ ሱባኤ ገብቶ የሚጸልየው ጸሎት ማለት ነው። ማን ጸሎተ አስተብቆት አንድ ሰው ስለሚፈልገው ነገር ለይቶ ሱባኤ ገብቶ የሚጸልየው ጸሎት ማለት ነው። ይህ ጸሎት በተለይ ጣዕሙ ጸጋውን ከቀመሱ ባህታውያን በመናንያን በገዳም በሚኖሩ አባዊ ዘንድ የተለመደ የሚደረግ ጸሎት ነው። ጸሎተ አስተብቆት ማለት እንግዲህ እኛ በምንፈልገው ጊዜ ወይም በምንፈልገው ቦታ ሱባኤ ይዘን አርምሞ ይዘን የምንጸለየው ለግላችን የምንጸልየው ጸሎት ነው ማለት ነው። ጸሎተ ምህላ በማህበር ጸሎት የምንጸልየው ሲሆን ይህ ደግሞ ጸሎተ አስተብቆት የሚያስረዳን ከዚህ ላይ ለግላችን ሆነን የምንጸልየው በሱባኤም ሆነ በአርምሞም ሆነ በተለያዩም ነገር ሆነ የምንጸልየው ጸሎት ጸሎተ አስተብቆት እንደሚለን ነው የሚለና ለምሳሌ ባህታውያን፣ መናንያን፣ በገዳም የሚኖሩ መነኮሳን ነው የሚለን ማለት ነው። ምክንያቱም እንግዲህ ባህታውያን መናንያን የግላቸው እነሱ ዓለምን ትተው ከዚህ ዓለም ርቀው ወደ ሌላ ጫካ ሄደው ወይም ወደ ሌላ ጸጥ ወዳለ ቦታ ሄደው የሚጸልዩት ጸሎት ማለት ነው። ጸጥ ወዳለ ቦታ፣ ምክንያቱም ከእግዚአብሔር ጋር የሚገናኙት እነሱ ጸጥ ወዳለ ቦታ እችን ዓለም ንቀው እችንን ምድር ንቀው ወደ ሌላ ነገር ስጋቸውን ወደሚያደክሙበት ነገር ለስጋቸው ምቾት ወደማይኖርበት ቦታ ሂደው የሚጸልዩት ጸሎት ነው ማለት ነው። በሱባኤም ሆነ በተለያየ ነገር የሚጸልዩት ጸሎት ጸሎተ አስተብቆት ይባላል። ወጣንያን እግዚአብሔር ጠይቀው አድርገው አድርግ አታድርግ የሚሉ መልስን አይጠይቁም። ፍጹም አባቶች ግን እግዚአብሔርን ጠይቀው አድርግ ወይም አታድርግ የሚል ፍቃድ እግዚአብሔርን ሳይቀበሉ የሚያደርጉት ነገር የለምና እግዚአብሔርን ሳይቀበሉ የሚያደርጉት ነገር የለምና ቦታ ጊዜ ወስነው ፍቃድ እግዚአብሔርን ይጠይቃሉ። ይህ ጸሎት ጸሎተ አስተብቆት ይባላል። አዎ እንግዲህ ለምሳሌ በገዳም የሚኖሩ አባቶቻችን መናኔዎች እችን ዓለም ንቀው ትተው ባህታውያን የሆኑት አባቶቻችን በረከታቸው ይደርብንና እች ምድር ራሱ በች ምድር ያለችው በእነሱ ጸሎት ነው የሚመስለኝ፣ በገዳም አባቶች፣ በመናናኖች፣ በባህታዊኖች። ምክንያቱም እኛ አሁን በስመ ክርስቲያን ነን እንጂ እዚህ ሆነን ጸሎት እናደርጋለን እንደዚህ እንላለን እንላለን እንጂ በእነሱ ጸሎት ነው ያለን ሁላችንም ማለት ነው። እግዚአብሔርን ሁሉን ነገር ከእግዚአብሔር ፍቃድ ይቀበላሉ። በሚጸልዩበት ጊዜ እግዚአብሔርን ፍቃድ ሱባኤ በሚገቡበት ጊዜ ከእግዚአብሔር ፍቃድ ያገኛሉ ማለት ነው። እኛ ራሱ የፈለገ ነገር ስንፈልግ የሆነ ከበድ ያለ ነገር እንኳን ሲመጣብን አባቶቻችን፣ ገዳማዊ አባቶቻችን፣ መናናን አባቶቻችን፣ ባህታውያናችን የምንጠይቀው እግዚአብሔር ጋር እነሱ ከእግዚአብሔር ጋር ቅርብ ግንኙነት ስላላቸው ነው ማለት ነው። ምክንያቱም እኛ አሁን ከዚህ ሆነን በስመ ክርስቲያን ክርስቲያን እንባላለን እንጂ ደረቅ ከርጥቡን እያጠራቀምን እንደገና ደግሞ ያማረን ይሄ ጣፈጠ ያልጣፈጠ እያልን እየበላን በስመ ክርስቲያን ወይም በስመ ጸላይ ወይም በስመ እንትን እንባላለን ማለት ነው። እነሱ ግን እችን ዓለም ንቀው ለስጋቸው ልክ እንደ ድሮ ሰማዕታቶች ማለት ነው። መናናኖችም አሁን አንዳንድ መናኖች አንዳንድ ባህታዊኖች ለስጋቸው ምቾት በሌለው ነገር መንነው የሚኖሩት ኑሮ ነው ማለት ነው። እንደዛ ሲሆን ለእነሱ እግዚአብሔር ቅርባቸው እንደሆነ ነው የምንረዳው። እንግዲህ ለእግዚአብሔር ፍቅር ብለው ለክርስቶስ ፍቅር ብለው እችን ስጋ ጥሎ ከመሄድ ከመመነን ምን አለ? እግዚአብሔር ታዲያ እንዴት አይገለጥም? ፈጣሪያችን ለሱ ብለን እንደዚህ ከተሰደድነ ስጋችን ኑሮ ትተን ከተሰደድነ ወይም መናንያን ከሆነ ፈጣሪያችንን ጸጥ ባለ ቦታ የምናመሰግነው ተገለጥልኝ ብንለው እንዴት እግዚአብሔር አይገለጥም? በእርግጠኝነት እንደሚገለጥ ነው። ለእነሱም ለትላልቅ አባቶች፣ ለደጋግ አባቶቻችን፣ ለመናናኖች፣ ለባህታውያኖች፣ ለገዳም መነኮሳቶች ፈጣሪያቸው ቅርብ ነው፣ እግዚአብሔር ቅርብ ነው ማለት ነው። ስጋቸውን እችን ዓለም ንቀዋልና ፈጣሪ ጋር ሁሌም ግንኙነት እንደሚያደርጉ እግዚአብሔር እንደሚገልጥላቸው ፍቃዱን ሲጠይቁ ፍቃዱንም እንደሚሰጣቸው ነው እግዚአብሔር የሚያስረዳን ማለት ነው። ምክንያቱም እነሱ እችን ዓለም ንቀው ስለሄዱ እንኳን አርፎ ተርፎ እንኳን ለእነሱ ለሀገሪቱ የሚጸልዩ ከሀገሪቱ ጦርነት፣ ረሃብ፣ ችግር፣ ድርቅ በመጣ ጊዜ የሚጸልዩ የእግዚአብሔርን ምሕረት ቸርነት የሚለምኑ ሁሉ ነገር የሚያደርጉልን እኛም በሕይወታችን እንደዚህ እንደፈለግን እንድንኖር የሚያደርጉን እነሱ እንትን እያሉ በስጋቸው እየደከሙ ለእኛ እየጸለዩ እኛ ግን እዚህ ጣዕመ አልጣፈጠ ይሄ እንደዚህ ነው ይሄ እንደዚህ ነው እያልን እያማረጠን እንበላለን። እነሱ ግን እንደዚህ መንነው በደረቅ ቆሎ ደረቅ ቆሎ እንኳን ከስንት አንዴ ነው የሚያገኙት። ለነፍሳቸው በእግዚአብሔር ቸርነት በመንፈስ ቅዱስ ፍቃድ በእግዚአብሔር ፍቃድ ግን ይኖራሉ። እየኖሩ ለእኛ ጸሎት ያደርጋሉና እኛም የእኛንም ፍቃድ ይሞሉልናል ማለት ነው። ይህ እንግዲህ ጸሎተ አኮቴታ ይባላል ነው የሚለን። ይህም ማለት መልሶ መላልሶ ወይም ደግሞ ደጋግሞ ያለ እረፍት ደከመኝ ሰለቸኝ ሳይሉ የሚደረግ ጸሎት ነው። አዎ እንግዲህ መናንያን አባቶቻችን ወይም የበቁ አባቶቻችን የምንላቸው ለጸሎት ጸሎት ምግባቸው ነው። ለነሱ ጸሎት ሁለመናቸው ልክ እኛ ከዚህ አማርጠን እንደምንበላ ለሰውነታችን ምቾት፣ ለስጋችን ምቾት ኃይል ሰጭ ገንቢ ምናምን እያልን እንደምንመገበው እነሱም ደግሞ ስግደት፣ እግዚአብሔርን ማመስገን፣ እግዚአብሔርን ማክበር፣ ጸሎት ለእነሱ ጸሎት ምግባቸው የተመረጠ ምግባቸው ነው እና ሕይወታቸው የዘላለም ሕይወታቸው ነው እና ጸሎትን ያደርጋሉ ወይም ደከመኝ ሰለቸኝ ሳይሉ ጸሎትን ያደርጋሉ ነው የሚለን ማለት ነው። ለምሳሌ ትልቁ መቃርዮስ ዓለምን ዙሮ ለመጎብኘት ለተከታታይ 5 ዓመታት እግዚአብሔርን ከለመነ በኋላ እየዞረ መካነ ቅዱሳን እየጎበኘ ከእግዚአብሔር ፍቃድ አግኝቷል። በዚህም ከእርሱ ከገድለ በትርፈት የሚበልጥ መናንያን በማግኘቱ መነኮሳት እርሱ እንጂ እኔ ምንድን ነኝ፣ እርሱ እንጂ እኔ ምንድን ነኝ እያሉ ራሳቸውን እየወቀሱ እንደተመለሱ በመጽሐፍ መነኮሳት ተጽፎ እናገኘዋለን። በቤተ ክርስቲያን መስተበቅዖ የሚባል የጸሎት ክፍል አለ። ይህ ጸሎት በካህናት አባቶቻችን ስለ ሙታን፣ ስለ ሕያዋን፣ ስለ ነገስታት፣ ስለ ጳጳሳት፣ ስለ ንዑሰ ክርስቲያን፣ ስለ መናንያን፣ መባዓ ስለሚቀርብ፣ ስለ ነጋዴያን፣ ስለ ዝናብ፣ ስለ ወንዞች የሚጸለይ ትልቅ ቦታ የሚሰጠው ጸሎት ነው። ይህ ጸሎተ አስተብቆት ማለት ነው። ለሁሉም የሚጸለይ እንግዲህ ስለ ሁሉም ነገር እዚህ ላይ ጠቅልለን ስለ ሙታን፣ ስለ ሕያዋን፣ ስለ ነገስታት፣ ስለ ጳጳሳት፣ ስለ ዝናብ፣ ስለ ወንዞች የሚጸለይ ጸሎት ነው። እንግዲህ ድርቅም በመጣ ጊዜ ዝናብ እንዲዘንብልንም ሆነ የምንጸልየው በማህበር የምንጸልየው ጸሎት ለሁሉም በዚህ ያካትታል ማለት ነው። ጠቅላላው በቤተ ክርስቲያን የሚጸለይ ጸሎት ጠቅላላው በቤተ ክርስቲያን የሚጸለይ ጸሎት ጸሎተ ፍትሐት፣ ጸሎተ ተክሊል፣ ጸሎተ ሕማማን፣ ጸሎተ ቅዳሴ፣ ጸሎተ ሰዓታት፣ የግል ጸሎት፣ የማህበር ጸሎት እነዚህ ሁሉ ከዚህ ከዘረዘርናቸው ሶስት የጸሎት ክፍሎች አይወጡም። እነዚህ ጸሎቶች ማለት ነው በቤተ ክርስቲያናችን የምንጸለያቸው የግልም ጸሎት ሆነ የፍትሐት ጸሎትም ሆነ ጸሎተ ሕማማን ሆነ ጸሎተ ተክሊልም ሆነ ጸሎተ ሰዓታትም ሆነ የማህበር ጸሎትም ሆነ ከዚህ ከሶስቱ ጸሎቶች አይወጡም ማለት ነው። ምክንያቱም ከምን እና ከምን ከግል ጸሎት፣ ከማህበር ጸሎት ወይም ከጸሎተ ምልሃ፣ ከጸሎተ አስተብቆት እና ከጸሎተ አኮቴት አይወጡም፣ የተጠቃለሉ ናቸው ነው የሚለን ማለት ነው። እነዚህ ጸሎት በስቄላ ሕሊና በአንቃዳው ዓይን ወደ እግዚአብሔርን በማንሳት መጸለይ ታላቅ ዋጋ የሚያሰጡ፣ ከሰይጣን ወጥመድ የሚታደጉ፣ ሕይወትንም የሚያስተካክሉ፣ ከእግዚአብሔር ጋር የሚያስታርቁ፣ አጋንንትንም የሚያርቁ፣ ኃይለ እግዚአብሔርን ለሚጸልዩ የሚያስታርቅ መላእክት የሚመስል ነው። እንግዲህ እነዚህ ጸሎቶች ልክ እግዚአብሔር መላእክቶች እየማለዱ እኛ በመላእክቶች በኩል እየማለዱ እንደሚያስታርቁን፣ ከፈጣሪያችን ጋር እየለመኑ ይቅር እንደሚያሰኙን እነዚህ ጸሎቶች ሶስት ጸሎቶች ጸሎተ አኮቴታ፣ ጸሎተ ምልሃ፣ ጸሎተ አስተብቆት ልክ እንደዛ እንደ መላእክት ነው እንትን የሚሉት ማለት ነው። ምክንያቱም የግል ጸሎትም ሆነ የማህበር ጸሎትም ሆነ የቤተሰብ ጸሎትም ሆነ በምናደርግ ጊዜ እነዚህ ጸሎቶች ትልቅ ዋጋ እንደሚያሰጡ ነው የሚነግረን። ምን ይለናል? ከሰይጣን ወጥመድም ይፈቱናል፣ ህይወታችን የሚያስተካክሉልናል፣ አጋንንትን የሚያርቁልናል፣ ከእግዚአብሔር ጋር መልካም ግንኙነት እንዲኖረን ያደርጉልናል ነው የሚለው። እንግዲህ ጸሎት በምንጸልይ ጊዜ አጋንንት ልክ እንደሚቃጠልና ጸሎትን እንደሚፈራ ነው የሚነግረና አጋንንት ከኛ ይርቃል። በዚች ምድር ላይ እንግዲህ ስንኖር ስጋ ለባሽ ነንና ባላጋራችን ዲያብሎስ በጣም እኛን ለመጣል በጣም እንትን ይላልና ይታገላልና ስራው ነው የእሱ ስራ እኛን አሳስቶ ወደ ሲኦል ማስገባት ነው እና በዚህ በስጋችን ኑሮ እያሳሰበ ወይም በስጋችን ኑሮ አስመችቶ በኋላ የዘላለም ሕይወታችን ግን ወደ ሲኦል እንዲገባ ነው የሚፈልገው እና በጣም ትልቅ ተጋድሎ ያደርጋል በዚህ ምድር ላይ። ማናችንም ሆነ እንደዛ ሲያደርግ እናየዋለን። በጣም ብዙ ነገር ሲያደርግ እናየዋለን። እርስ በርሳችን እንድንጋደል፣ እርስ በርሳችን እንዳንስማማ፣ ብሔር ከብሔር እንዲጋጭ በጣም ብዙ ነገር አለ። የዲያብሎስ ሴራ ማለት ነው። የአጋንንት ሴራ በጣም ትልቅ ተጋድሎ ያደርጋል በዚህ ምድር ላይ። ይህንንም ደግሞ የምናሸንፈው በጸሎት እንደሆነ በእነዚህ በሶስቱ ጸሎት ካዘወተርነ እንደምናሸንፈው ነው ማለት ነው። ዲያብሎስ ከኛ ይርቃል። ዲያብሎስ ያፍራል። እኛን ወደ ሲኦል ላስገባ ያለው እሱ አፍሮ ይመለሳል። የአባታችን ርስት ወይም የአባታችን ያዘጋጀልንን ገነት እንዳንወርስ እኛ በጣም ብዙ ነገር ያደርጋል ማለት ነው። ለእሱ ስራው ደስታው እኛን ወደ ሲኦል ስንገባ የዲያብሎስ ትልቅ ደስታ ነው። ልክ እኛ መልካም ስራ ሰርተን እግዚአብሔር ደስ ብሎት እንደሚቀበለን፣ ደስ ብሎት በፈገግታ እንደሚቀበለን፣ ዲያብሎስ ደግሞ መልካም ነገር ሳንሰራ በዚች ምድር ላይ ክፉ ነገርን ሰርተን ወደ ሲኦል ስንገባለት ትልቅ ደስታ ነው ያለው ዲያብሎስ ማለት ነው። ምክንያቱም እኛ በእሳት ስንቃጠል ማየት ይፈልጋል ዲያብሎስ። የእግዚአብሔር ወዳጅ የፈጠረን ጌታ እንድናመሰግን አይፈልግም። እሱ ያጣትን ገነት እኛም እንድናጣ ነው የሚፈልገው እና ልክ አዳምና ሔዋንን እንዳደረጋቸው ቢያደርጋቸውም ግን እግዚአብሔር በቸርነቱና በምሕረቱ መልሷቸዋል ማለት ነው። በሱ ምሕረት መልሷቸዋለኝ። የአዳምና የሔዋንን ለቅሶ አይቶ፣ ጸጸታቸውን፣ የልባቸውን ማዘን አይቶ እግዚአብሔር አምላክ በታላቅ ደስታ በታላቅ ድል ወደ ነበሩት ወደ ገነት መልሷቸዋል ማለት ነው። ስለዚህ ዲያብሎስ ደግሞ እጅግ ስለሚናደድ እኛንም ደግሞ ወደ ሲኦል ለማስገባት እጅጉን ይጠራል በዚች ምድር ላይ እና የእሱ ስራ በቃ እኛን አሳስቶ ወደ ሲኦል ማስገባት ደስታው ስለሆነ ስራውን አያቋርጥም ማለት ነው። እኛ ደግሞ የዲያብሎስን ሴራና የዲያብሎስን ክፋት፣ ተንኮል አውቀን እኛ በጸሎት በስግደት እግዚአብሔርን በማመስገን ዲያብሎስን ድል መንሳት እንደሚኖርብን ነው ማለት ነው የምረዳው። እዚህ ላይ ብዙ ነገር ያደርጋል እኛን ለማሳሳት፣ እኛን ወደ ክፉ ነገሮች ለመውሰድ በጣም ብዙ ነገር ትግል ያደርጋልኝ። ስለዚህ እኛ ደግሞ የዲያብሎስን ሴራ አውቀን፣ የዲያብሎስን ተንኮል አውቀን ጸሎታችንን መጸለይ፣ እግዚአብሔርን ማመስገን፣ ወደ አባታችን ወደ አምላካችን መቅረብ እንዳለብን ነው ይሄ ከዚህ ጸሎት ውስጥ የተረዳሁት ማለት ነው። ዲያብሎስን አሳፍረን እኛም በደስታ ወደ ጌታችን ወደ አምላካችን ያዘጋጀልን ገነት እንድንገባ ነው የሚያስረዳንና ሁላችንም እግዚአብሔር ፈጣሪያችንን አምላካችን የፈጠረንን አምላክ ማንናችንም ሆነ ሙስሊም ክርስቲያን አይልም፣ እዚህ ላይ ጸሎት ጴንጤም አይልም፣ በተለያየ ሃይማኖት ያለን ብቻ ፈጣሪያችን ማመስገን በጸሎት ማመስገን እንዳለብን ነው ማለት ነው የሚያስረዳን። አምላካችን ፈጣሪያችንን ካመሰገንን ዲያብሎስ ያፍራል። ዲያብሎስን ድል እንነሳዋለን። እኛም ወደ አምላካችን ወደ ጌታችን ወደ ዘላለም ሕይወታችን እንሄዳለን። የዚችን ዓለም ኑሮ በመናቅ እችን ዓለም ተደላድሎ አስመችቶ ስለሚያስኖረን እኛን ደግሞ ለዚች ዓለም ንቀን ወደ ዘላለም ሕይወታችን ኑሮ እንድንበቃ ነው የሚያስረዳን ማለት ነው። እኛም ሰውነታችን ከበደል ልቦናችንን ከቂም ሰውነታችንን ከበደል ልቦናችንን ከቂም ከበቀል እንዲሁም ከተንኮል ንጹሕ አድርገን ብንጸልይ እንጠቀማለን። ጸሎታችንም ተሰሚ ልመናችንም ጩኸታችንም ግድጃ ፍጻሜ ይሆናል። የግድጃ ፍጻሜ ይሆናል ነው የሚለን። እኛ ሰውነታችንን ከበደል ልቦናችንን ከቂም ከበቀል እንዲሁም ከተንኮል ንጹሕ አድርገን ብንጸልይ እንጠቀማለን ነው የሚለን ማለት ነው። እዚህ ላይ ሁላችንም ማናችንም ሆነ ከቂም ከበቀል ወይም ከተንኮል ከነገር ንጹሕ ካረግን ልቦናችን እኛ መልካም ነገር እንደምናገኝ ከእግዚአብሔር ጸሎታችን እንደሚደርስልን ጸሎታችን እንደሚያርግልን ነው የሚያስረዳን። ምክንያቱም አንዳንድ ሰዎች አሁን ጸሎት እንጸልያለን፣ ግን ደግሞ በልባችን ቂም የምንይዝ ሰዎች አለን፣ ወይም በልባችን ተንኮል የምናስብ ሰዎች አለን። እንደዛ ተንኮል ይዘን በልባችን ቂም ይዘን ነገር ይዘን የምንጸልይ ከሆነ ደግሞ የበለጠ እግዚአብሔር እያስከፋን ነው እንጂ እያስደሰት ነው አይደለም፣ ወይም ጸሎታችን አያርግም ማለት ነው። ከዚህ እኛ ልባችን ንጹሕ ካላደረግን ቂም የምንይዝ ከሆነ በቀል የምንይዝ ከሆነ እንዴት ጸሎታችን ያድርጋል ብለን እናስባለን? እግዚአብሔር ቸር አምላክ ይቅር ባይ አምላክ ነውና ይቅርታ እንዲደረግልህም ይቅር በል ነው የሚለንና አንድ ሰው እንኳን ቢበድለን እንኳን ያንን ሰው ቂም መያዝ የለብንም እኛ፣ ወይም ግልጽ ሆነን በግልጽ ግልጽ መናገር ቢበድለንም እንኳን ያንን በውስጣችን ቂም ከመያዝ አውጥተን ያለውን ነገር ፊት ለፊት በመናገር ከልባችን ተንኮል ባለማሰብ ከልባችን ቂም ባለማኖር ጸሎት የምንጸልየው ጸሎት ይሰማል ማለት ነው። አንድ ሰው እርስ በርሱ ተጣልቶ ቆይማ እንደዚህ አደርገዋለሁ ወይም እበቀለዋለሁ የሚል ከሆነ ይህን እንኳን ጸሎቱ ሊሰማ ወደ ሌላ ነገር ነው የሚገባው፣ ወደ ዲያብሎስ ፍቃድ እየሄደ ነው ማለት ነው። ተንኮል፣ ቂም፣ በቀል የሚያስብ ከሆነ የፈጣሪን ሀሳብ ወይም የፈጣሪን ፍቃድ ትቶ የዲያብሎስን ፍቃድ ነው እየፈጸመ ያለው ያ ሰውና ምክንያቱም ተንኮል፣ ቂም፣ ነገር፣ በቀል የምንላቸው ነገሮች የዲያብሎስ ስራ ናቸው። እነዚህ ትልቅ ስራዎቹ ናቸው። ድል የሚያደርግባቸው የሰው ልጆችን የሚያጠቃባቸው ነገሮች እነዚህ መሳሪያዎቹ ናቸው እና እነዚህን ነገሮች ትተን እኛ ደግሞ በንጹህ ልባችን ከጸለይን ልክ ከእግዚአብሔር መልካም ነገር እንደምናገኝ ነው የሚያስረዳን ማለት ነው። ቂም ይዘን የምንበቀል ከሆነ ይህ ነገር ጸሎት ባንጸልይ ነው የሚሻለው አንድያውን። ምክንያቱም የምንጸልየው በንጹህ ልባችን ካልሆነ ባዶ ልፋትና ባዶ ድክመት ነው እንጂ ማንም መላእክቶችም ጸሎታችንን አያሰርጉልንም ከዚህ ላይ። ምክንያቱም እኛ ቂማችን ልባችን ንጹህ የልባችን ጸሎት ነው የሚሰማው ወይስ የላይኛው ባፋችን የምንለፈልፈው ነው? ባፋችን የምንለፈልፈው ሳይሆን በልባችን ያለው የተጻፈው የምናስበው ነገር ስለሆነ እግዚአብሔር ይበልጥ የሚረዳን እኛ ልባችን ንጹህ አድርገን አእምሯችን ንጹህ አድርገን ንጹህ ሕሊና ኑሮን ብንጸልይ የበለጠ ለእኛ እንኳን ለእኛ ለብዙ ሰው እንተርፋለን ነው ማለት ነው። ምክንያቱም እንደዚህ በምናደርግ ጊዜ ተንኮል ምናምን በልባችን ይዘን በምናደርግ ጊዜ በምንጸልይ ጊዜ ወይም በምንሰግድ ጊዜ ለእግዚአብሔር ክብር ወደ ቤተክርስቲያንም ሆነ መጽዋዕትን በምንሰጥ ጊዜ ድሃን በምንረዳ ጊዜ በፍጹም ልባችን ንጹህ ከቂም በቀል ከቂም ከነገር ከተንኮል ከብቀላ ካልጸዳ እኔ ሌላ ነገር የምናደርጋቸው ነገሮች ምንም ጥቅም እንደሌለው ነው የማውቀው ማለት ነው። ምክንያቱም በላያችን ነጭ ለብሰን ወደ ቤተክርስቲያን ብንሄድ ውስጣችን ነጭ ካልሆነ ውስጣችን አጥቁረን ላይኛችንን ነጭ አድርገን ብንሄድ ይህ ተገቢ አይደለም በእግዚአብሔር ዘንድ። ምክንያቱም እግዚአብሔር አምላክ ፈጣሪያችን ኢየሱስ ክርስቶስ የልብ አምላክና የኩላሊትና ልብን የሚመረምር አምላክ ስለሆነ ለእሱ የሚሳነው ነገር ስለሌለ እኛ ውስጣችን ንጹህ አድርገን ብንጸልይ ከቂም፣ ከተንኮል፣ ከምቀኝነት፣ ከቅናት፣ ከተለያዩ ነገሮች ከሐሜት ጸድተን ጸሎት ብናደርግ ነው ከዚህ ላይ እግዚአብሔርን ማመስገን ብናመሰግን ነው ጸሎታችን የሚሰማም ይመስለኝና ዲያብሎስም ያፍራል። ዲያብሎስ ደግሞ እንደዚህ ጸሎት፣ ቂም፣ ተንኮል ይዘን የምንጸልይ ከሆነ ግን አባታችን እግዚአብሔር ሳይሆን ዲያብሎስ አባታችን አድርገን ልክ ከዲያብሎስ ጋር ተስማምተን ወደ ሲኦል ልንገባ ወደ ሲኦል ልንሄድ ተስማምተን እያደረግን ነው ማለት ነው። የእግዚአብሔርን ፍቃድ ትተን የዲያብሎስ የርኩስ መንፈስ ፍቃድ እየፈጸምን ነው እና እንደ እነዚህን በማሰብ ሁሉንም ሰውነታችን ንጹህ አድርገን አጽድተን ብናመሰግን ነው የምለው ማለት ነው። ሁላችንም እንግዲህ በጸሎት እንደዚህ አድርገን ብንጸልይ መልካም ይሆናል ነው የምለው። ቤተሰቦች ከዚህ ጽሁፍ ብዙ ነገር እንደተረዳችሁ ተስፋ አደርጋለሁኝ። እኔም ያው በውስጡ ሳነበው በጣም ብዙ ነገሮች እንደተጠቀምኩበትና መልካም መልካም ነገሮች ስላገኘሁበት ነው ለእናንተ ያቀረብኩላችሁ። አመሰግናለሁ ስላዳመጣችሁኝ። በጣም ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። ለእኔም ጠቅሞኛል። ያው የቃላት ግድፈት አንዳንድ ግድፈት ቢኖርም በጣም ይቅርታ እየጠየቅኩኝ ጨርሻለሁ። በሌላ ቪዲዮ እመጣለሁኝ። በሚቀጥለው በሌላ ቪዲዮ እንገናኛለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ለዘላለሙ አሜን።